ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ The Professor የተሰኘ በ2018 ለተመልካቾች የተለቀቀን ፊልም ልናስቃኛችሁ ወደናል። እስከ ቪዲዮ መጨረሻ ድረስ አብሮነታችሁ አይለየን። ፊልሙ ሲጀምር ሪቻርድ የተባለ ፕሮፌሰር ከዶክተር ጋር እያወራ ነበር። ዶክተሩም የሪቻርድን የምርመራ ውጤት ከተመለከተ በኋላ የካንሰር በሽታ ተጠቂ እንደሆነና በሽታው ከቀን ቀን በሰውነት ውስጥ እየተሰራጨ ስለመጣ ሊሞት 6 ወራት ብቻ እንደቀሩት ይነግረዋል። ሪቻርድም በሰማው ነገር ተደናግጦ እያዘነ ወደ ቤቱ ይመለሳል። እቤቱም ከደረሰ በኋላ ከባለቤቱ ቬሮኒካና ከሴት ልጁ ኦሊቪያ ጋር እራቱን መመገብ ጀመረ። በንግግራቸውም ላይ ቬሮኒካ ኦሊቪያን የሚያስቀይም ነገር ተናገረችና ኦሊቪያ በእናቷ ተናዳባት ምግቡን ትታ ወደ ክፍሏ ሄደች። ቬሮኒካ ሪቻርድን ወዳው ቢሆንም ያገባችው በዚህ ትዳር ግን አሁን ላይ ደስተኛ አይደለችም። ከዛም ሪቻርድ ምንም ሳይናገር ወደ ቬሮኒካ ጋር በመጠጋት በወይን ብርጭቆ ላይ ወይን ቀዳላት። በዚህ ጊዜ ቬሮኒካ ከሪቻርድ ጋር ካሁን በኋላ መኖር ስለማትፈልግ ሄነሪ ከተባለው አለቃው ጋር እንደማገጠችበት ምንም ሳትጸጸት ነገረችው። ሪቻርድ ደግሞ አለቃው ሄነሪ ቀፋፊ ሰው እንደሆነና እንዴት እሱን ልትመርጥ እንደቻለች ጠየቃት። እሷም ሄነሪ ሶስት የሚያስደስቱ ነገሮች ስላሉት ነው በማለት ትታው ልትወጣ ወደ በሩ ጋር ሄደች። ነገር ግን በሩ ላይ ስትደርስ ተመልሳ ፊቷን አዞረችና እፈታሻለሁ የሚለውን ቃል ለመስማት እና ምን አሰብክ በማለት ጠየቀችው። እሱም ፈገግ ካለ በኋላ ሶስት የሚያስደስት ነገር ስለሌለኝ ተጸጸትኩ አላት። በንጋታውም ሪቻርድ የዕለት ተዕለት ስራ ወደ ሆነው ማስተማር ሄደ። የስራ ሰዓቱም ሲያልቅ ከልብ ጓደኛው ፒተር ጋር ወደ ባር በመሄድ መዝናናት ጀመሩ። ትንሽም ከተዝናኑ በኋላ ሪቻርድ ስለ በሽታው ሁሉንም ነገር ለፒተር ነገረው። ፒተርም ይህንን ሲሰማ የልብ ጓደኛውን ሊያጣው እንደሆነ በማወቁ አዘነና ለሪቻርድ ተስፋ ሰጠው። ከዛም ወደ ቤት ከተመለሰ በኋላ ለባለቤቱ ቬሮኒካ ከምታፈቅሪው ሰው ጋር እንድትሆኚ ነፃነት እሰጥሻለሁ፣ ነገር ግን የእኛን መለያየት ልጃችን ማወቅ የለባትም አላት። እሷም በሀሳቡ ተስማምታ ይህንን ነገር ለማክበር በማሰብ መጠጥ እየጠጡ መዝናናት ጀመሩ። በተመሳሳይ ሰዓት ሴት ልጁ ኦሊቪያ ከጓደኛዋ ጋር ወደ ቤት መጣች። ወደ ውስጥም ስትገባ ቬሮኒካና ሪቻርድ ከመጠን በላይ ጠጥተው ሰክረው ትመለከታለች። ጓደኛዋም ይህንን በማየቷ ኦሊቪያ በቤተሰቦቿ ታፍራለች። ከሰዓታትም በኋላ ቬሮኒካ ስካሯ ይለቃትና ለሪቻርድ ልጃችን እኛን በዚህ መልኩ መመልከት የለባትም በማለት ነገረችው። በንጋታውም ሪቻርድ እንደተለመደው ወደ ትምህርት ቤት በመሄድ እያስተማራቸው ነበር። አንደኛውም ተማሪ ሲጋራ እንዲያጨስ ለሪቻርድ ይሰጠውና ሪቻርድ ተቀብሎ ለማጨስ ሲሞክር የመጀመሪያው ጊዜ ስለነበር ትን ይለዋል። ከዛም ሪቻርድ እንደማይፈልግ በመናገር ለልጁ ሲጋራውን መለሰለት። ከተማሪዎቹ መካከል ክሌር የተባለች ሴት አብራቸው ትማራለች። ክሌር የሪቻርድ አለቃ ከሆነው ከሄነሪ ጋር የደም ዝምድና አላቸው። ምሽት ላይም ሪቻርድ ከተማሪዎቹ ጋር ወደ ባር በመሄድ መዝናናት ጀመረ። ትንሽም ከጠጣ በኋላ የስካር ስሜት ይሰማውና ሚስቱ ላይ መማገጥ እንደሚፈልግ በመናገር አንዷን አስተናጋጅ ወደ መጸዳጃ ቤት ይዟት በመግባት ከእሷ ጋር ፍቅር ይሰራል። ጨርሶም ሲወጣ በአዲሱ ሕይወቱ ደስተኛ ሆኖና ተማሪዎቹን ለአስተናጋጇ ተጨማሪ ገንዘብ ስጧት በማለት ትቷቸው ሄደ። ተማሪዎቹም የሪቻርድን ያልተለመደ ባህሪ ሲመለከቱ ግራ ተጋቡ። ከዛም ወደ ቤቱ ከተመለሰ በኋላ ለባለቤቱ ቬሮኒካ ማታ ላረግነው ጥፋት ልጃችንን ይቅርታ መጠየቅ አለብን በማለት አሳመናት። በቀጣዩም ቀን ከተማሪዎቹ ጋር በድጋሚ መጠጥ እየጠጣና drug እየተጠቀመ እየተዝናና ነበር። ጓደኛው ፒተርም ከርቀት ይመለከተውና እንደሱ በካንሰር የተጠቁ ሰዎች ወደሚሰበሰቡበትና በሕይወታቸው ተስፋ እንዳይቆርጡ የልምድ ተሞክሮ ወደሚሰጥበት ማዕከል ወሰደው። ከዛም ሪቻርድ ልክ እንደሱ በካንሰር በሽታ የተጠቁ ሰዎች የሚናገሩትን ካዳመጠ በኋላ በማይሆን ነገር ተስፋ ሳያደርጉ የቀራችሁን አጭር ጊዜ ዘና ብላችሁ አሳልፉት አላቸውና ለሁሉም ታማሚ መልካም እድል እንደሚመኝ በመናገር ከማዕከሉ ለቆ ወጣና ከፒተር ጋር ባር ውስጥ መዝናናታቸውን ቀጠሉ። ከዛም ሪቻርድ ለፒተር ከአሁን በኋላ ዓለምን እየዞረ መዝናናት እንጂ በየማዕከሉ እየሄደ የሰዎችን ንግግር መስማት እንደማይፈልግ ተናገረ። ይህንንም እያወሩ እያለ ክሌር ትመጣና ንግግራቸውን ታቋርጣቸዋለች። ሪቻርድም ፒተርን ታክሲ አስይዞ ወደ ቤቱ ይልከውና ከክሌር ጋር መዝናናታቸውን ቀጠሉ። ከዛም ስለ በሽታውና ሊሞት ወራቶች እንደቀሩት ለክሌር ነገራት። ክሌርም ይህንን ስትሰማ ሁሉንም ነገር ረስቶት ዘና እንዲል በማሰብ እንዲጨፍሩ ጠየቀችው። እሱም በሀሳቧ በመስማማት አብረው መደነስ ጀመሩ። ትንሽም ከደነሱ በኋላ ክሌር ልትስመው በማሰብ ወደ እሱ ጋር ጠጋ ስትል የበሽታው ስርጭት በሰውነቱ ላይ ቀን ከቀን እየጨመረ ስለመጣ ራሱን ይስታል። በቀጣዩም scene ሪቻርድን የሐኪም ቤት አልጋ ላይ ተኝቶ ተመለከትነው። ምሽቱንም እዛው አሳልፎ ከሐኪም ቤት በመውጣት ወደ ቤቱ ሄደ። እቤቱም ሲደርስ ባለቤቱ ቬሮኒካ ማታ የት ነው ያደርከው በማለት መጨቃጨቅ ጀመረች።
ነገር ግን ሪቻርድ ትኩረትም ሳይሰጣት ዝም ብሎ ወደ ክፍሉ ገባ። ከዛም በንጋታው ወደ ትምህርት ቤት በመሄድ እያስተማረ እያለ አለቃው ሄነሪ ወደ ቢሮ ያስጠራዋል። ሪቻርድም ወደ ቢሮ ሲሄድ ስራህን በአግባቡ እየሰራህ አይደለም በማለት ከስራው ሊያባረረው እንደወሰነ ይነግረዋል። በዚህ ጊዜ ሪቻርድ ከቬሮኒካ ጋር አብረው እንዳደሩ እንደሚያውቅና ሁሉንም ነገር ለሚስት ነው የምነግርብህ በማለት ያስፈራረዋል። ሄነሪም ምንም ማድረግ ስለማይችል ሪቻርድን የማባረሩን እቅድ ይተወዋል። ከዛም ወደሚያስተምርበት ክፍል በመመለስ ለተማሪዎቹ የሚፈልጉትንና ምኞታቸውን ብቻ እንዲኖሩ በመናገር ከክፍል ሲወጣ በሽታው በድጋሚ ተነስቶበት ራሱን ሳተ። ከደቂቃዎችም በኋላ ሲነቃ ከወደቀበት መነሳት እስኪያቅተው ድረስ ኃይል አጥሮት ነበር። ወዲያውኑ ግን ፒተር ይመጣና ከወደቀበት ያነሳዋል። ከዛም ሪቻርድ ሊሞት ቀናቶች እንደቀሩት ሲገባው ለፒተር በጓደኝነት ዘመናችን ጥሩ መጥፎም ጊዜያትን አሳልፈናል ይለውና ይሰናበተዋል። ፒተርም ይህንን ሲሰማ እንባውን መቆጣጠር አቅቶት አለቀሰ። በቀጣዩ ቀን ሪቻርድ የእራት ግብዣ ላይ ተጋብዞ ወደነ ሄነሪ ቤት ሄደ። መግቢያው ላይም ሄነሪ ከባለቤቱ ጋር ቆሞ ነበር። ሪቻርድ ግን ምንም ሳይመስለው ወደ ሄነሪ ባለቤት በመጠጋት ከንፈሯን ሳማት። ከዛም ተጋባዦቹ በጠረጴዛ ዙሪያ ተቀምጠው ምግባቸውን እየተመገቡ እያለ ሪቻርድ ከመቀመጫው ተነሳና ስለ በሽታውና ሊሞት ቀናቶች እንደቀሩት ተናገረ። እንዲሁም ለሄነሪ ባለቤት ቬሮኒካ ከሄነሪ ጋር በድብቅ ግንኙነት እንደነበራቸው፣ ነገር ግን አሁንም ቢሆን ለቬሮኒካ የፍቅር ስሜት እንዳለው በመናገር የእራት ግብዣው ላይ የታደሙትን ሰዎች ሁሉ ተሰናብቶ ወደ ቤቱ ተመለሰ። እቤቱም ሲደርስ ሴት ልጁ ፍቅረኛዋ እንደማገጠባት አውቃ አዝና ያገኛታል። ሪቻርድም መጠጥ እንድትጠጣ ቀድቶ ይሰጣትና ለእሷም ስለ በሽታው ሁሉንም ነገር ይነግራታል። እንዲሁም የአባትነት ምክር ከመከራት በኋላ ተሰናብቷት በመኪና ማንም ወደማያገኘው ቦታ ሲጓዝ ተመለከተና ፊልሙ እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ The Professor የተሰኘውን ፊልም በዚህ መልኩ አቀረብኩላችሁ። ለዚህ ቻናል አዲስ የሆናችሁ subscribe እና የደውሏን ምልክት በመጫን ሁልጊዜም የምለቃቸውን ቪዲዮዎች ማግኘት ይችላሉ። ቪዲዮውንም like በማድረግ ሌሎች ፊልም ወዳዶች ጋር እንዲደርስ ያድርጉ። ሀሳብና አስተያየታችሁንም comment ላይ ያስቀምጡልኝ እያልኩ ለዛሬ በዚሁ አበቃሁ። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።